ግንባታው ተጠናቆ ወደ አገልግሎት ከገባ ወዲህ ላለፉት 6 ዓመታት በሁለት የቻይና ኩባንያዎች የአስተዳደር ስራው ሲከወን የነበረው የኢትዮ ጅቡቲ ባቡር ትራንስፖርት አሁን ላይ ርክክብ በማከናወን በባለቤቶቹ እንዲመራ ተደርጓል። በዚህም ይህን ለማሳለጥ ይረዳ ዘንድ በየደረጃው ቅድመ ዝግጅት ሲደረግ ቆይቷል ነው የተባለው።
የአቅም ግንባታ የሚከናወነው እንደምታውቀው በግለሰብ ደረጃ ነው። ነገር ግን መምራት ማስተዳደር ስለሚያስፈልግ unit ኦቹን እያንዳንዱ workshop ኦች፣ center ኦች፣ እንደዚህ ያሉ facility ዎችን እንዴት አድርገን በጋራ መምራት እንችላለን የሚል exercise ኦችን የጀመርንበት ወቅት ነው። ከዛ ደግሞ እንደዚህ ቀረብ ብሎ ለ4 ወር እንደዛ ያክል ደግሞ double track የሚባል የ training ስንሰራ ቆይተናል። ያም ምንድን ነው? አንድ ሳምንት ኢትዮጵያውያንና ጅቡቲያውያን ብቻ የሚሰሩበት፣ በሌላኛው ሳምንት ደግሞ management contractor የሚሰራበት፣ ስህተቶቻቸውን የሚማማሩበት ሂደቱን ስናከናውን ቆይተናል።
ምንም እንኳ በራስ አቅም ሁሉንም እንቅስቃሴ ለመምራት የበዛ ፍላጎት እንደነበር ያስታወሱት ዋና ስራ አስፈጻሚው በዛው ልክም ስጋቶች ነበሩብን ብሏል። ይሁንና ግን ከፈረንጆቹ ወርሃ ጥር ጀምሮ የታለመውን ተግባራዊ በማድረግ በዘርፉ ያሉ አቅሞችን መለየት ተችሏል ነው ያሉት።
እኛ ራሳችን ማከናወን እንፈልጋለን። በሌላ ጎን ደግሞ እኛ ብቻችን እንችላለን የሚል ጥርጣሬዎች ነበሩ። እንግዲህ እንዳየኸው እንግዲህ ከመስከረም 1 ጀምሮ ሙሉ በሙሉ የጀመርነው exercise ኡን almost አመት ቢሆንም ከመስከረም 1 ጀምሮ ግን legally በፈረንጆች ማለት ነው ከ January 1st ጀምሮ በራሳችን እያከናወንን ነው። ያለፉትን ጊዜያት ብዙ ውጣ ውረዶችን አልፈናል። ግን capability ውን ማየት ችለናል። የሚቀረው ደግሞ የበለጠ ይህን ነገር እያጠነከሩ እያጠነከሩ መሄድ ነው።
የኢትዮ ጅቡቲ ባቡር ትራንስፖርት አጠቃላይ እንቅስቃሴው በባለቤቶቹ እንዲመራ መደረጉ ዘርፈ ብዙ ጠቀሜታን የሚያጎናጽፍ እንደሆነም ተመላክቷል። አቅምን ከማጎልበትና አስተዳደራዊ ነጻነትን ከማረጋገጥ ባለፈ ለዘርፉ መሰረተ ልማት መስፋፋት አበርክቶ የጎላ ነው።
Foreign currency ውን እንትን ይልልናል፣ ይቆጥብልናል። ሁለተኛ ደግሞ ሁሉንም ነገር በራሳችን አቅም እንድንሰራ ነው የሚያደርገንና ይሄ እንግዲህ ለእኛ ትልቅ ፋይዳ አለው።
ኢትዮጵያውያንና ጅቡታውያን በራሳቸው ይህን አቅም ማጎልበታቸው ማዳበራቸው አንደኛ independence ኣቸው ያው ይረጋገጣል። ሁለተኛ ወደፊት ለሚኖረው የባቡር expansion በቀንዱም እንደዚሁም ከዚህም ባሻገር ባለው ላይ ከፍተኛ ሚና እየተጫወቱ ይመጣሉ ማለት ነው። ለምሳሌ አንዳንድ ጥያቄዎችንም አሁን እንደዚሁ እያጋጠሙን ይገኛሉ። በቅርብም የኢትዮ ጅቡቲ የባቡር ሰራተኞች ወደ ተለያየ ሀገር ሂደው የባቡር ማልማት ስራ ይሰራሉ። ወደፊትም ደግሞ የባቡር company ው subcontract እያደረገ የተለያዩ የአፍሪካ ቦታዎች ከዛም ባለፉ ሌላዎች ላይ የመስራት አቅምን አዳብሯል።
ከዚህ ባለፈም ኢትዮጵያና ጅቡቲም በየፊናቸው በቀጠናው በጎ ሚናቸውን እንዲወጡ እድል ይፈጥርላቸዋል ነው የተባለው።
የባቡር company profitability ውን እያሳደገ ሲመጣ በሁለቱ ሀገራት መንግስታት መካከል ያለውን ትልቁን concern ዕዳን የመክፈል፣ profit ን የማሳደግ መሰል ጉዳዮች ላይ satisfied የሚሆኑበትን መንገድ፣ የሚረኩበትን መንገድ መፍጠር ይቻላል ብለን እናስባለን። ትልቅ የአፍሪካ ህልም አለ። እንደሚታወቀው ከአጀንዳ 2063 ጋር አብሮ ተያይዞ Trans African Railways በአፍሪካ across የሚሄዱ ባቡር ሀዲዶችን የመገንባት ህልም አለ። በዛ ላይም እነዚህ ሀገራት መሪ ሚና የመጫወት አቅሙ አለን ብለው እንዲነሳሱ ያስችላቸዋል ማለት ነው።
የኢትዮ ጅቡቲ ባቡር ትራንስፖርት ቀጣይነቱን ለማረጋገጥና በዘርፉ በጎ ሚናውን እንዲወጣ እንደ መስፈርት የተቀመጡ አሰራሮችን ከመተግበር ባለፈ የተወሰኑ ቻይናውያን ለ2 ዓመት አብረው እንዲቆዩ ይደረጋልም ነው የተባለው።
እጅግ በጣም ጥሩ regulation ኦቹን እየተጠቀምን ነው የምንሰራው። ያው ቻይና class 2 standard ነው የኛ ባቡር የሚሰራበት። እሱን ወደኛ adopt አድርገን እጅግ በጣም ማራኪ በሆነ መልኩ እየተጠቀምንበት ያለ condition ነው።
ቀጣይነቱን ማረጋገጥ ደግሞ smooth ማድረግ ከሁለታችንም side ፍላጎት ስላለ ለዚህ ነው 80 የሚሆኑ የ Chinese expertise በጋራ በሆነ በመረጥናቸው areas ላይ ይቆያሉ ለ2 ዓመት ያክል። ይህን ሲያደርጉ ካለምንም ክፍያ ነው እንዲቆዩ ስምምነታችን ያደርጉ። ለዚህም በጣም we are very much grateful፣ በጣም እናመሰግናለን። ይሄ አይነት ሂደቶቹ ያለ disruption ያለ ምንም እንቅፋት እንዲቀጥሉ ያስችላሉ ማለት ነው።